ኤ ማለት ምን ማለት እንደሆነ የምታውቁ እጃችሁን አውጡ። አንድ ካለ እኔ እሸልማለሁ። አዛኝ ኤ ማለት ምን ማለት እንደሆነ የዩኒቨርሲቲ መምህርም ሊሆን ይችላል። ኤን አታውቋትም። አዛኝ ኤ እኔ ሀ ማለት ምን ማለት ነው ብትሉ ይነግራችኋለሁ። ተመልከቱ። ሀለወቱ ለአብ እምቅድመ ይትፈጠር ዓለም፣ የእግዚአብሔር ከዓለም መፈጠሩ ነበረ ማለት ነው። ሀ ማለት እግዚአብሔር ሀሎ ማለት ነው። እግዚአብሔር ዓለም ከመፈጠሩ በፊት ነበር ማለት ነው። ኤ ማለት ግን አይታወቅም። ይችን እንዲያው ፊደላችሁን ሳታውቁ እኮ ነው ተምረን ዲግሪ ያለን ምን አለን እያላችሁ የምትበጠብጡ፣ አገር የምትበጠብጡ ማለት ነው። በማታውቁት እውቀት አገር የምታምሱ ሞልታችኋል። እውነቴን ነው። በማናውቀው እውቀት ድንቁርና ነግሶብን ያለን ማለት ነው። አወቅን መስሎን እየተበላሸን ያለን፣ የወሬ ጥርቅም እንጂ የእውቀት ጥርቅም የሌለን ስንቶች ነው። የወሬ የሚረባ፣ ጠብ የማይል፣ ሕዝብ የማይጠግብ እውቀት የያዘ፣ ራሳችን እንኳን ያልተለወጥንበት። አንዳንድ ጊዜ እንዲያው እኮ ይገርማል። ትምህርታችሁን ሰብስቡትና እንዲያው የተማራችሁን አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እንደዚህ ብላችሁ ቁጠሩና እናንተ ዲግሪዎች እኔን ምን አረጋችሁ ብላችሁ ትወጡ፣ ሌባ አረጋችሁኝ ካላችሁ ከስራችኋል። ትምህርት ሌባ ካረገ፣ ትምህርት ነፍሰ ገዳይ ካደረገ፣ ትምህርት አመንዝራ ካደረገ፣ መማር ድንግል ሊያረግ ሲገባው መማር አመንዝራ ካደረገ፣ ተሳዳቢ ካደረገ፣ ጋጠወጥ ካደረገ ትምህርት ነው አይደለም። ለዚሁ ትምህርታችን ትምህርት የቀበረው ብዙ ነው። አወቅም ቤተክርስቲያኒቱ እንደኋላ ቀር ፊደል እንኳን ለማታውቁበት፣ ለተማራችሁ ትምህርት እንኳን እውቅና ለሌላችሁ፣ ለዚህ እንኳን ተማርን ብላችሁ በእውቀት በሳይንስ እያመካኛችሁ የጠፋችሁ ብዙዎች አላችሁ። ስለዚህ 30 ብር እንዳይቀር።